ሰላም ሰላም፣ ሂሩት ቲዩብ ነኝ። ዛሬ እንደተለመደው ከስራ መልስ ምግብ ላዘጋጅ ነው። እዚህ ጋር ሽንኩርት አለኝ። እዚህ ጋር Petersilie፣ ነጭ ሽንኩርት እና ይሄን ዶሮ ነው ማዘጋጀው። እና አሁን ማድረገው ይሄን ዶሮ አጥቤዋለሁ በደንብ አድርጌ፣ በሎሚ በደንብ አድርጌ፣ ጨው አድርጌ ብያለሁ። አሁን መጀመሪያ እዚህ ብረት ድስቴ ውስጥ ጨምሬ እቀቅለዋለሁ ማለት ነው። አሁን እንደምታዩት እዚህ ብረት ድስቴ ውስጥ ጨምሬ፣ ውሃ ጨምሬ ትንሽ እቀቅለዋለሁ ማለት ነው። ጨው ጨምራለሁ። ትንሽ በኃይል እንደገና ስለምጠብሰው ይሄ የስጋ መጥበሻ ትንሽ Kräuter ይሄን ትንሽ እጨምራለሁ። ጥቁር አዝሙድ ትንሽ እጨምራለሁ። ከዛ እንደዚህ ከድኜው ትንሽ እተዋለሁ ማለት ነው። እስከዛ ምን አደርጋለሁ? እዚህ ብረት ድስቴ ላይ እነዚህ የከተፍኳቸውን ሽንኩርቶች ይሄንን እጠብሳለሁ ማለት ነው። አቁላላለሁ ማለት ነው። ዘይት ጨመርኩኝ። ከዛ ሽንኩርቴ አዘጋጅቼ ነበረ። ቪዲዮ እንዳይረዝም ነጭ ሽንኩርቴንም አንድ ላይ አድርጌ አቁላላለሁ ማለት ነው። ሽንኩርቱን ተመልከቱ። አሁን ትንሽ ቲማቲም ጨምራለሁ። ይህንንም ለድልህ ነገር ነው፣ እሱንም ጨምራለሁ። ከዛ እንደዚህ አድርጌ ሽንኩርቴን አቁላላለሁ ማለት ነው። እዚህ ጋር fresh tomato እጨምራለሁ። እንትን እያልኩ ነው፣ እየከተፍኩ ነው። አሁን የከተፍኩትን ይሄን fresh tomato ጨምራለሁ ማለት ነው። እዛ ዶሮዬ እየበሰለ ነው ማለት ትንሽ ከፈል ነው የማደርገው። Okay, so እንትኔ እየበሰለ ነው፣ እየተቁላላ ነው። አሁን ስጋዬ በስሎ ወጣ። ይሄንን ነው የምጠቀመው ለመጥበስ ማለት ነው። መጥበሻዬን ለኮስኩኝ። አሁን ይሄ እስከሚቀልጥ ድረስ አደርጋለሁ መሰላችሁ? ይሄን ዶሮዬን በዚህ ቅመም እንትን እለዋለሁ፣ አደባልቀዋለሁ ማለት ነው። ለውሰዋለሁ እንደዚህ አድርጌ። እንደዚህ አድርጌ በደንብ እንትን እለዋለሁ ማለት ነው። ያው እንደውም ግሏል ማለት ነው። የችኮላ ነገር ሆኖ ነው እንጂ ትንሽ በረድ ቢል ጥሩ ነበር እና ትንሽ እንደዚህ ቀብቶ ማቆየት። ያው በቅመም ነው የተቀቀለው። ነጭ ሽንኩርት፣ ዝንጅብል አድርጌ ያለው፣ ከዛ ደግሞ ቅመም አድርጌ ነው እንትን ያልኩት፣ ዶሮውን የቀቀልኩት ማለት ነው። በጣም ሳይሆን በጣም አላቆየውም። በቃ እንደዚህ አድርጌ ጨርሳለሁ ማለት ነው። እንደዚህ ይሻላል። አሁን ይታያል። እዚህ ጋር ሌላ ነገር ልሰራ ነው ለልጆቹ፣ እሱንም አሳያቸዋለሁ። ይሄ እየተጠበሰ እንደዚህ ይጠበስ። ከዛ ድረስ ለልጆቹ ደግሞ በአንድ ጎን በኩል አስተካክላለሁ ማለት ነው። እዚህ ጋር ስጋዬ እስከሚበስልልኝ ድረስ እዚህ ጋር ድንች ቀቅያለሁ እና እንትን እለዋለሁ ማለት ነው። እዚህ ውስጥ እየጨመርኩኝ አሳያቸዋለሁ። አብስየዋለሁ፣ ልጬ አብስዬ እንትን ብየዋለሁ። አሁን እንደዚህ ቆረጥ ቆረጥ አድርገውና ደግሞ ተመልሼ እመጣለሁ እንዳይረዝም። Okay፣ አሁን ድንቹን እንትን እለዋለሁ ማለት ነው። እንደዚህ የበሰለውን ድንች እንደዚህ ከማችን ይሉታል እዚህ። እንደዚህ አድርጌ እፈጨዋለሁ ማለት ነው። ከዛ በኋላ ይህንን ጨምራለሁ፣ ይህን ጨምራለሁ። ሽንኩርት የሚጨመር ነበር ግን ልጆቹ አይወዱም። ስለዚህ እተዋለሁ ማለት ነው። Okay፣ አሁን ስጋዬን የምመለከተው አንድ ገልበጥ ላድርገው። ዶሮዬ፣ የዶሮ ስጋ እንደዚህ በዚህ የተጠበሰው በጣም ነው የሚጣፍጠው። አሁን ትንሽ ደግሞ ልክደነውና ከዛ በኋላ ይወጣል ማለት ነው። Okay፣ እንግዲህ ይኸውላችሁ እየተጠበሰ ነው። አሁን የሚጠበሰውን እንደዚሁ ነው፣ አልጨምረውም እንትን ውስጥ። አሁን ይሄ የተጠበሰውን ዶሮ እዚህ ውስጥ ጨምረዋለሁ፣ የተቁላላው እንትን ውስጥ ማለት ነው። እንደዚህ እንደዚህ በጣም ነው የሚጣፍጠው። እንደዚህ ጨመርኩት ማለት ነው።
ይሄኛው ትንሽ በጣም ብዙ አይቆይም። ሶሰው ቁሌቱ በደንብ እንዲገባበት ነው taste ኡ ማለት ነው። ከዛ እንቁላል ጨምርበታለሁ። ከዛ በቃ ወጣ ማለት ነው። አሁን ደግሞ የልጆቼን ደግሞ ላዘጋጅ ማለት ነው። ይኸውላችሁ እንግዲህ የዶሮ ሶስ አለቀ። ዶሮ ሶስ ጨመርኩ። እዚህ ጋር ደግሞ ሩዝ በአንድ በኩል ማባያ ቀቀልኩኝ። የልጆቼን ደግሞ ይኸው እንትን እያልኩ ነው። የወጣውን አውጥቻለሁ። አሁን እቺ የቀረችውን ደግሞ ልገልብል። እንደዚህ ነው የፈለጉት። አንዴ እንደዚህ አድርጌ ደግሞ አቅርቤ ደግሞ እንቁላል ደግሞ እዚህ ጋር የቀቀልኩት አለ ለዶሮ። አሁን እችን ሰንጠቅ እንደ ዶሮ ወጥ ማለት ነው። እንደዚህ ሰንጠቅ ሰንጠቅ አድርጌ እከተዋለሁ ማለት ነው። እዚህ በጣም ቆንጆ ሆኗል። ከታያችሁ አውጥቼ ደግሞ አቀራርቤ አሳያችኋለሁ ማለት ነው። ይህንን ቀስ ብዬ እንደዚህ ገልበጥ ገልበጥ አድርገዋለሁ። እንደዚህ አድርጌ ትንሽ ከዛ ይሄው አውጥቼ ደግሞ አቀራርቤ አሳያችኋለሁ ማለት ነው። ይህን ይመስላል ይኸውላችሁ እንግዲህ ሰርቼ ጨረስኩ ማለት ነው። ይኸው እዚህ ጋር እንቁላል አለ፣ የዶሮ የጠበስኩትና እንደጨመርኩት ማለት ነው። እዚህ ጋር ደግሞ ለልጆቹ የጠበስኩት ቅድም ያሳየኋችሁ ነው። እና እኔ ግን እንደዚህ ነው መብላት የምፈልገው። እስቲ ልቅመሰውና ደግሞ ልንገራችሁ taste ኡ ማለት ነው። Wow፣ በጣም ነው የሚጣፍጠው። እንዴት ልንገራችሁ፣ ቅመሙ ምኑ በቃ አንድ ላይ ሌላ ነው። ሞክሩት እሺ። Okay፣ አመሰግናለሁ። ከወደዳችሁት like፣ share። Bye።